ጤና ይስጥልን፣ እንደምናላችሁ የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ደጀን አምባቸው አብሬያችሁ ቆያለሁ። በቅድሚያም ባለፉት 9 ወራት በማህበራዊ ዘርፍ የተመዘገቡ አበረታች ውጤቶች ቢኖሩም የበለጠ ስኬታማ ስራ ለመስራት የጸጥታ ችግሩ እንቅፋት እንደሆነ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ገለጹ። በአማራ ክልል የማህበራዊ ዘርፍ ቢሮዎች የ9 ወራት እቅድ አፈጻጸም መድረክ በደሴ ከተማ አካሂዷል። መስዑድ ጀማል ተጨማሪ ዘገባ አለው።
በአማራ ብሔራዊ ክልላዊ መንግስት የማህበራዊ ዘርፍ ቢሮዎች የ9 ወራት እቅድ አፈጻጸም መድረክ በደሴ ከተማ አካሂዷል። በመድረኩ በማህበራዊ ዘርፍ ስር ያሉ ቢሮዎች የ9 ወራት እቅድ አፈጻጸማቸው ቀርቦ ተገምግሟል። የአማራ ክልል ጤና ቢሮ ኃላፊ አብዱልከሪም መንግስቱ በክልሉ ያለው የሰላም እጦት መድኃኒት ለማሰራጨት እክል ቢፈጥርም ከ3.3 ቢሊዮን ብር በላይ የሚሆን የመድኃኒትና የሕክምና ቁሳቁሶችን በክልሉ ላሉ ጤና ተቋማት ማሰራጨት መቻሉን ይገልጻሉ።
ይህ ዓመት ሁላችንም እንደምናውቀው በክልላችን ውስጥ ግጭት አለ። በግጭቱ ምክንያት አሁን መድኃኒት ከአንድ ቦታ ወደ አንድ ቦታ ለማጓጓዝ መሰረታዊ ችግር ሆኖ የቆየበት ሁኔታ ነው ያለው። በዚህ ውስጥ ሆነን ግን ከ3.3 ቢሊየን ብር በላይ የሚሆን የተለያዩ መድኃኒቶችን፣ የሕክምና መሳሪያዎችን፣ ኬሚካሎችን እና ሌሎች የሕክምና ቁሳቁሶችን በክልሉ በሚገኙ ጤና ተቋማት በማሰራጨት የመድኃኒት እጥረት በከፍተኛ ሁኔታ እንዳያጋጥም ከማድረግ አኳያ ያሉትን ነገሮች የሰራናቸው ስራዎች አበረታች ናቸው ብሎ መውሰድ ይቻላል። በዚህም ውስጥ ግን አሁንም ቢሆን የመድኃኒት እጥረቶቹ ይስተዋላሉ በአንዳንድ ተቋሞች፣ በተለይም ደግሞ ከፍተኛ ግጭት ያለባቸው አካባቢዎች ላይ ተደራሽ ለማድረግም ክፍተቶች እንዳሉ ያየንበት ሁኔታ ነው ያለው።
የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ብርቱካን ሲሳይ ባለፉት 9 ወራት በክልሉ በነበረው አለመረጋጋት ለችግር የተጋለጡ ሴቶችን በመለየትና የስነ ልቦና እገዛ በማድረግ ፍላጎታቸውን መሰረት ባደረገ መልኩ ወደ ገቢ ማስገኛ ስራ እንዲገቡ መደረጉን ያነሳሉ።
ወቅቱ ባለፈው በሰሜኑ ጦርነት አሁንም ደግሞ በክልሉ በገጠመው ግጭት ምክንያት ብዙ ሴቶች በችግር የተጋለጡ ሴቶች አሉ። በተፈጥሮና ሰው ሰራሽ ለችግር የተጋለጡ ሴቶች አሉን። የድርቁም ሁኔታ በሰላሙ ሁኔታ በችግር ውስጥ ያሉ ሴቶችን በመለየት መረጃ በመያዝ እነዛን ሴቶች የስነ ልቦና፣ አጠቃላይ የአእምሮ የተለያዩ ድጋፎችን በማድረግ ወደ ገቢ ማስገኛ ስራ ያሰማራ ናቸው ሴቶች አሉ። ወደ ገቢ ማስገኛ ስናሰማራ በተለይ ደግሞ ፍላጎታቸውን መሰረት ያደረገ ጥናት በማድረግ ከስራና ስልጠና ጋር እየተቀናጀን በገቢ ማስገኛ የምናሰማራቸው ሴቶች አሉ። እነዚህ ከጥቅል ሴቶች አንጻር ነው።
ባለፉት 9 ወራት በየተቋማቱ የተመዘገቡ መልካም ተግባራትና ውስንነቶች መኖራቸውን ያነሱት በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ለተፈጠሩት ውስንነቶች የሰላም እጦቱ ቀዳሚ ምክንያት መሆኑን አመላክተዋል።
ሁሉም የየሴክተሩ የቢሮ ኃላፊዎቹ የራሳቸው እንደሰጧቸው ሁሉም የየራሱ ስኬቶች አሉ፣ የየራሱ ደግሞ ጎደሎች አሉ። ብዙዎቹ ጎደሎቹ ከጸጥታ መዋቅሩ ከጸጥታ ስራችን ጋር ተያይዞ ከክልሉ ከገጠመው ግጭት ጋር ተያይዞ የሚከሰቱ ናቸው ማለት ነው። ለምሳሌ የጤናን ቢሮ ብንወስድ በጣም ሰፋፊ ስራዎች ተሰርተዋል። ከኑሮ ውድነቱ ጋር የህዝብ መድኃኒት ቤቶችን በማምጣት one stop center የሚባሉ አሉ። ሁሉንም አገልግሎት በአንዴ ለመስጠት የሚደረገው ጥረት ከነ ችግሩም ቢሆን እስከታች ድረስ በተቻለ መጠን እየተንቀሳቀሰ ያለ ተቋም ነው። እናቶች በተቋም እንዲወልዱ በማድረግ የህጻናት ሞትን ለመቀነስ፣ የማህበረሰብ ጤና አገልግሎቱ ጠንካራ እንዲሆን፣ እንዲሁም የተለያዩ የገጠሙን ክስተቶች ነበሩ። ተፈጥሯዊ የሆኑ የኮሌራ ወረርሽኝ ገጥሞናል፣ የወባ ወረርሽኝ ገጥሞናል። እነዚህን ሁሉ ችግሮች ለመወጣት እየተደረገ ያለው ርቀት ጥሩ ነው። ብዙ ጠንካራ ጥሩ የሚባሉ አፈጻጸሞች ያሉበት ነው ማለት ነው።
ዶክተር ሙሉነሽ አክለውም በ9 ወሩ ያልተፈጸሙ ተግባራትን በቀጣይ ወራት ለማከናወን እቅድ ታቅዶ ወደ ስራ ይገባልን ብለዋል።
ጎደሎዎችና ያልሰራናቸው ለይተን በቀሪ 2 ወራት የምንሰራቸውን ደግሞ 1 2 3 ብለን የአጭር ጊዜ እቅድ እንደገና revise እናደርጋለን። በ2 ወር ውስጥ ማንሰራቸው ከሆኑ ደግሞ ለሚቀጥለው እቅዳችን ግብዓት አድርገን አክለን እንድንሰራቸው መነሻ እንዲሆን ለማድረግ የተነሳ ነው። ስለዚህ ከዚህ ግምገማ በኋላ በቀሪ 2 ወራት የምንሰራቸው ለይተን ቀሪዎችን ደግሞ ለቀጣይ ዓመት አቅደን እንፈጽማለን ማለት ነው።
ማሽላን በኩታ ገጠም በመዝራት ምርታማነታቸውን ለማሳደግ እየሰሩ መሆኑን በኦሮሞ ብሔረሰብ አስተዳደር የደዋ ጨፋ ወረዳ አርሶ አደሮች ተናገሩ። በብሔረሰብ አስተዳደሩ ከ16,000 በላይ ሄክታር መሬት በማሽላ ዘር ለመሸፈን እየሰራ መሆኑን የብሔረሰብ አስተዳደሩ ግብርና መምሪያ ገልጿል። በብሔረሰብ አስተዳደሩ ከ300 ሺህ በላይ ሜትር ኪዩብ የተፈጥሮ ማዳበሪያ ተዘጋጅቶ ለአገልግሎት እየዋለ እንደሚገኝ ተመላክቷል። ይማም ኢብራሂም ተጨማሪ ዘገባ አለው።
በአማራ ክልል ለማሽላ ምርት ተመራጭ ከሆኑ አካባቢዎች መካከል የኦሮሞ ብሔረሰብ አስተዳደር ተጠቃሽ ነው። በብሔረሰብ አስተዳደሩ የተለያዩ አካባቢዎች የማሽላ ዘር እየተካሄደ ይገኛል። የአማራ ሚዲያ ኮርፖሬሽንም በደዋ ጨፋ ወረዳ ሸክላ ቀበሌ በመገኘት የአርሶ አደሩን የማሽላ ዘር ጅማሮ ተመልክቷል። የሸክላ ቀበሌ አርሶ አደሮች የማሽላ ምርታማነታቸውን በማረጋገጥ ተጠቃሚ ለመሆን በኩታ ገጠም ዘር እያከናወኑ እንደሚገኝ ተናግረዋል። በመንግስት በኩልም የማዳበሪያና የምርጥ ዘር አቅርቦት እንደተደረገላቸውም ይገልጻሉ።
ለወፍም እንዲ መከላከል ለተባይ መከላከል እንዲመች ዛሬ በክላስተር ይሄ ወደሶ ክላስተር ይባላል። ቢያንስ ቢያንስ ከ110 እና ከ120 ሄክታር የማያንስ መሬት ላይ እዚህ ላይ ለመዝራት ተወያይተን ተመካክረን ብዙ ጊዜ ምክር አድርገንበት በሀገር ሽማግሌም በባለ መሬትም የመሬትም አባገዳ መርጠናል። እዚህ ቦታ ዛሬ ተገኝተናል።
በመስመር መዝራቱ ስለሚጠቅም በክላስተር ደግሞ ለሁሉም ነገር ሲገጣጠም አንድ ላይ ለጥበቃውም ለሰብሉም ለሁሉም ነገር ስለሚገጥም ይሄ ተባም ከመጣ ለመርጨት ለሁሉም ለስራ አብሮ ለመስራትም ያመቻል ብለን እህሉ ደግሞ በጣም የተሻለ መሆኑን ስለምናምንበትና ስለምናውቅ በቃ በዚህ ተዘጋጅተን እንትን ብለናል። በመንግስት በኩልም ዘንድሮ ማዳበሪያ እንደ ልብ ስለቀረበልን በዚህ ላይ ተደስተን ስራውን ለመስራት የተስማማንበት ጉዳይ ነው።
በጣም ጥቅም አለው ማዳበሪያ አግኝቶ ይሄኛው ደግሞ ክላስተሩ ማለት ነው ለሁሉ ነገር አንድ ለተባይ፣ ሁለት ለምርትና ምርታማ ሰነፉም እንዲነሳበት ስለሚያደርግ በጣም አምኜበት ነው። አሁንም እየሰራን ያለ ነው። ወደፊትም እየሰራው ነበርኩት በዚህ ጉዳይ ነበር።
የሸክላ ቀበሌ ግብርና ጽሕፈት ቤት ኃላፊ እንድሪስ አብዱ አርሶ አደሩ የተሻለ ምርት እንዲያገኝ ለማስቻል ተገቢውን ድጋፍና ክትትል እያደረግንላቸው ነው ብለዋል።
ክላስተር ውስጥ በሙሉ ፓኬጅ እንዲጠቀሙ አሁን አርሶ አደሮች የባለሙያ ምክር ሀሳብን እየተጠቀሙ እንዲዘሩ ነው የምናደርገው። ከዚህ በፊት የግብአት እጥረት ነበረ። አሁን ግን ምንም አይነት የግብአት እጥረት የለም። እንደውም ተጨማሪ ወረዳው ገዝቶ 40 ሄክታር የሚሸፍነው በነፃ እያቀረበልን ያለው። የባለሙያ ምክር ሀሳብ ሲጠቀም አርሶ አደሩ ከዚህ በፊት 30 ሄክታር 26 ሄክታር ሲወጣ የነበረው አሁን 40 per ሄክታር እናገኛለን ብለን ነው የምናስበው።
የደዋ ጨፋ ወረዳ ግብርና ጽሕፈት ቤት ኃላፊ እንድሪስ መሐመድ በወረዳው ያለውን ምርትና ምርታማነት ለማሳደግ የተሟላ ፓኬጅ በመጠቀም አርሶ አደሩን ተጠቃሚ ለማድረግ መግባባት ተፈጥሮ የዘር ስራው መጀመሩን ተናግረዋል።
የተሟላ ፓኬጅ በመጠቀም ሰብል ጥበቃን እስከዛሬ ያሉ ክፍተቶችን በማሟላት በተሟላ ሁኔታ በመስራት የምርትና ምርታማነትን አሁን አጠቃላይ average ምርታማነቱን 28.5 ማድረስ አለብን ብለን ጥቅል ምርት ማለት ነው። ከዚህ ውስጥ ደግሞ የማሽላን 35 ኩንታል በሄክታር በዚህ ዓመት መስራት አለብን ተብሎ ግብ ተጥሎ የተሰራ ነው። ይሄን ለማሳካት እንግዲህ ቅድም እንዳልኩት የሰው ሰራሽ ማዳበሪያም የተፈጥሮ ማዳበሪያም በሙሉ በመጠቀም የሰብል ጥበቃ ላይ በተሟላ ሁኔታ ለመስራት ታቅዶ በማህበረሰቡም ጋር እስከ ቀበሌ እስከ መንደር ድረስ መግባባት ላይ የተደረሰበት ሁኔታ አለ ማለት ነው።
በብሔረሰብ አስተዳደሩ ከ16,000 ሄክታር በላይ መሬት በማሽላ ለመሸፈን ታቅዶ እየተሰራ መሆኑን የገለጹት የብሔረሰብ አስተዳደሩ ግብርና መምሪያ ምክትል ኃላፊ ሀሰን ሰይድ በሁሉም አካባቢዎች ዘር መጀመሩን አስረድተዋል።
90ና ከዛ በላይ የሚሆነው percent ቀበሌዎቻችን የቀበሌ ንቅናቄ መድረክ ተካሂዶ አሁን ላይ በቀጠናና በጎጥ ደረጃ ነው ንቅናቄና ስልጠና እየተካሄደ ያለው። ከዚህ ጎን ለጎን ደግሞ አሁን ዝናብ ስላለ እርጥበት ስላለ የአካባቢ ዘር መዝሪያውም ወቅቱ ስለሆነ አርሶ አደር ወደ ዘር የገባበት ሁኔታ አለ።
በብሔረሰብ አስተዳደሩ ከ27,000 በላይ የሰው ሰራሽ ማዳበሪያና ከ300,000 ሜትር ኪዩብ በላይ የተፈጥሮ ማዳበሪያ ተዘጋጅቶ ጥቅም ላይ እየዋለ እንደሚገኝም ገልጸዋል።
አሁን ላይ ከ27,000 ኩንታል በላይ እጃችን ላይ አለ። ያ ለአርሶ አደሩ ደርሷል። Almost የመጣውን ከ94% በላይ የሚሆነው ወደ አርሶ አደሩ ደርሷል። እያሰራጨን ያለ ነው ማለት ነው። የቀሩትም almost በአጭር ጊዜ ውስጥ ተሰራጭቶ የሚያልቅ ነው። ከተፈጥሮ ማዳበሪያ ጋር ተያይዞ ልምዱ አልነበረም። በዚህ 2 ዓመት ውስጥ ነው። አምና ከ300 ሺህ ሜትር ኪዩብ በላይ ተዘጋጅቷል። ዘንድሮም እንደዛው ማለት ነው። ይሄ በኩንታል ስንቀይረው ከ900 ሺህ እስከ 1 ሚሊዮን ኩንታል የሚሆን ኮምፖስት የተዘጋጀበት ሁኔታ አለ። ይሄ ወደ እርሻ እየወጣ ከዘር ጋር እየተቀናጀ እየተሰራበት ያለ ይገኛል።
የተያዘው እቅድ እንዲሳካም በቅንጅት እየተሰራ መሆኑ ተገልጿል።
ህብረት ስራ ማህበራት ለኢኮኖሚና ማህበራዊ እድገት የማይተካ ሚና ያላቸው ተቋማት ቢሆኑም የሚፈለገውን ያህል አስተዋጽኦ አለማበርከታቸውን የደቡብ ወሎ ዞን ህብረት ስራ ማህበራት ማስፋፊያ ተጠሪ ጽሕፈት ቤት አስታወቀ። በዞኑ የህብረት ስራ ማህበራት የሪፎርም ንቅናቄ ማስጀመሪያ መርሃ ግብር የህብረት ስራ ሪፎርም ከማደራጀት ባሻገር በሚል መሪ መልእክት በደሴ ከተማ ተካሂዷል። መረጃውን ያደረሰን የደቡብ ወሎ ዞን መንግስት ኮሚኒኬሽን መምሪያ ነው። አንተነህ ጸጋዬ እንደሚከተለው ያቀርበዋል።
ህብረት ስራ ማህበራት ለኢኮኖሚያዊና ማህበራዊ እድገት መፋጠን የማይተካ ሚና ያላቸው ተቋማት ናቸው። ማህበራቱ ለአባሎቻቸው ኢኮኖሚያዊና ማህበራዊ እድገት ከማምጣታቸውን ባሻገር በሀገር ልማትና እድገት ላይም ጉልህ አስተዋጽኦ እያበረከቱ ይገኛሉ። በደቡብ ወሎ ዞን ማህበራቱ ሚናቸውን እንዲወጡ ለማስቻል አሰራራቸውን ለማዘመን እየተሰራ ነው። የህብረት ስራ ማህበራት የሪፎርም ንቅናቄ ማስጀመሪያ መርሃ ግብርም የህብረት ስራ ሪፎርም ከማደራጀት ባሻገር በሚል መሪ መልእክት በደሴ ከተማ ተካሂዷል። በመድረኩ ላይ የተሳተፉት የየወል ሁለገብ ህብረት ስራ ማህበር ዩኒየን ቦርድ ሰብሳቢ መሐመድ ሀሰንና የተንታ ወረዳ ህብረት ስራ ማህበራት ማስፋፊያ ጽህፈት ቤት ኃላፊ አምባሽ ሽመልስ ሪፎርሙ ለአርሶ አደሩ ስለሚያስገኘው ጠቀሜታ ገልጸው ለስኬታማነቱም ከባለድርሻ አካላት ጋር በመቀናጀት ለመስራት ዝግጁ መሆናቸውን ተናግረዋል።
ህብረት ስራ ማህበር በተለይ ለገጠሩ ማህበረሰብም ሆነ ለከተማው ማህበረሰብ የሚያደርጉት ፋይዳቸው በጣም በርካታ ናቸው። እንደኛ ዩኒየን የሰብል አቅርቦት እናቀርባለን። በተለይ ጃማ አካባቢ የሚመረት ጤፍ አለ። ይህን ጤፍ በቅናሽ ዋጋ ገዝተን ለተለያዩ መሰረታዊ ህብረት ስራ ማህበራት ወይም ለተመሳሳይ ዩኒየኖች ወይም ለመንግስት ሰራተኞችም ጭምር የምናቀርብበት ሰዓት አለ።
ከክልል ጀምሮ ወደ ዞን፣ ከዞን ወደ ወረዳ እየወረደ ያለው የህብረት ስራ ሪፎርም ቢያንስም ቢያርግም ማህበራት የተቋቋሙ ማህበራቶች አሉ። በቁጥር ብዙ ብዙ የሚባሉ ግን ለማህበረሰቡ አገልግሎት አሰጣጣቸው እስካሁን ድረስ በጣም ዝቅተኛ የሆነ፣ ይህንን አስተካክሎ ለህብረተሰቡ ተጠቃሚ ለማድረግ አሁን ያለው የሪፎርም አደረጃጀት ስራው functional ይሆናል የሚል ግምት አለኝ።
በቁጥር ብቻ የተቀመጡ በተለይ ይህን ስራ የማይሰሩ መሰረታዊ ማህበራት አሉ። እነሱን ደግፎ ወደ ስራ እንዲገቡ የማድረግ ስራ መስራት አለብን።
የደቡብ ወሎ ዞን ህብረት ስራ ማህበራት ማስፋፊያ ተጠሪ ጽህፈት ቤት ኃላፊ ወይዘሮ ሶፊያ ብሬ ማህበራቱ ለማህበረሰቡ ተጠቃሚነትና ለሀገር እድገት ከፍተኛ ሚና ያላቸው ቢሆንም እያበረከቱት ያለው አስተዋጽኦ የሚፈለገውን ያህል ባለመሆኑ ሪፎርሙ ስለማስፈለጉ ይናገራሉ።
ህብረት ስራ ተቋማቱ ከላይ እስከታች በርካታ ያደሩ ችግሮች ስላሉበት ይህንን ችግር ደግሞ ለመቅረፍ ራሱን የቻለ መመሪያ ክልሉ ስላወጣ ልዩ ልዩ መመሪያዎች ወጥተዋል። ነገር ግን ደግሞ የሰው ሀብት አስተዳደር ልማት መመሪያ ቁጥር 59 2016 ሪፎርሙን እንዴት መስራት እንዳለብን የሚያመላክት ስለሆነ ይህን ከማድረግ አኳያ እነዚህን ችግሮች ከመቅረፍ አንጻር በልዩ ትኩረት ይዘን እንድንሰራ ነው ንቅናቄውን እየፈጠርን ያለ ነውና እነዚህን ችግሮች እንዴት መቅረፍ እንደምንችል ሰነዱ ላይ የተካተተ ስለሆነ ከዚህ ችግር ወጥቶ ውጤታማ የሆነና ተወዳዳሪ የሆነ ህብረት ስራ ማህበራትን መፍጠር እንደሚገባን ታስቦ የተፈጠረ መድረክ ነው።
የደቡብ ወሎ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ተስፋ ዳኛው ሪፎርሙ በአግባቡ እንዲተገበርና የህዝቡ ተጠቃሚነት እንዲረጋገጥ በየደረጃው የሚገኙ ባለድርሻ አካላት በኃላፊነት መንፈስ እንዲሰሩ አሳስበዋል።
መመሪያዎችን ተግባራዊ ከማድረግ አኳያ የገጠሙን ተግዳሮቶች ሁሉ በትክክል ሪፎርሙ መሬት እንዲነካ አመራር የምንሰጥበት፣ ይህን በጥብቅ ክትትል ዘላቂነቱን የምናረጋግጥበትና በሂደት የገጠሙ ተግዳሮቶች ካለን ደግሞ እያረምን ግብረ መልስ እየሰጠን የተሻለ ነገር እንዲፈጸምና እውነትም ህብረት ስራ ማህበራት ከማደራጀት ባሻገር ሀገርን በማዘመን ኢኮኖሚን ዳር በማድረስና ለስራ አጥነትና ለኑሮ ውድነት የሚያበረክቱትን አበርክቶ እዚያው ላይ ሳለ ተግባራዊ እንዲያደርጉና እውን እንዲያደርጉ ታሳቢ አድርገን እየመራ ነው ያለ መድረክ መሆኑን ነው ለመግለጽ ምወድ።
የተወደዳችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱ ዜናዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ደጀን አምባቸው ነበርኩ። ጤና ይስጥልን።